መቀጠር የሚባለውን ነገር አልወድም።
ተቀጣሪ መሆን አልፈልግም ብላ ሀሎ ሀሎ እያለች አይደለም መኖር ያለባት።
አጠቃላይ soft skill ን እንዴት ነው ማዳበር የምንችለው?
በጣም basic ጥያቄ ነገር ነው ያነሳው።
Marketing የሚሰሩ company ዎች ላይ ሄደህ intern ሆነህ በነፃ ስራላቸው አሉት። አሁን ደግሞ እሱም የ marketing company ከፍቷል። ከአንድ ድርጅት የ6 ወር የ digital marketing service በ1.2 ሚሊዮን ብር ኮንትራት እንደተፈራረመ recently ነግሮኝ ነበር።
እኔ አሁን ያለሁበት ተቋም ይሄን ነው የሚሰጠኝ፣ እናንተ ይሄን ካረጋችሁልኝ እመጣለሁ። አታውቁም እንደዚህ አይነት ታሪክ። ለምን ተመረጡ እነኚህ ልጆች? Leave the paper.
ታዳሚዎች እንኳን ደህና መጣችሁ። እንግዲህ የ employability ላይ ስልጠና ስትሰጪ ነበረ። በጣም በቂ ነገር እንደተገኘ ተስፋ አደርጋለሁ። Employability ምንድን ነው? ምን አይነት hard skill ያስፈልጋል? ምን አይነት soft skill ያስፈልጋል? የሚለው ነገር ሲዳሰስ ነበር እና ምናልባት እኔ እንደ መነሻ አንድ ጥያቄ ላንሳና ሌላውን ግን ራሳቸው ታዳሚዎች እንዲጠይቁ እፈልጋለሁ። በአንቺ የስራ ህይወት ውስጥ የታዘብሽው የሰራተኞች ጋር የምታዩ አሁን ያለው ትውልድ ላይ በተለይ የምታያቸው ጠንካራና ደካማ ጎኖች ምንድን ናቸው? እንዴትስ ማሻሻል ይችላሉ የሚለውን ነገር እስቲ አጠር አድርገሽ መልሽልንና ወደ ታዳሚዎች ጥያቄ አልፋለሁ።
በጣም አመሰግናለሁኝ። ምናልባት ለጠየከኝ ጥያቄ አይ ካኖት ቢ ዘ ላስት ፐርሰን በት ባየሁት በኖርኩት፣ because ሁለት አይነት ሰራተኞች አሉ። ምንድን ነው፣ ቀደም ሲል የነበርን ሰራተኞች አለን። አሁን ደግሞ የሚመጡ አዳዲስ ሰራተኞች ይኖራሉ እና ምናልባት ከዛች ከጠባቧ scenario በማቀው ልክ ላንሳና to be honest አሁን ላይ ያሉ ሰራተኞች በጣም very energetic። ምን አስተውላለሁኝ ግን ልፋት አይፈልጉም። በጣም ቶሎ fortune hunter መሆን ይፈልጋሉ። ሁሉ ነገር ላይ በጣም የሚገርመኝ ከኔ ከልምዴ እኔ 23 ዓመቴ ነው ባንክ መስራት ከጀመርኩኝና እድለኛ ሆኜ በእርግጥ እድገትን አግኝቼ እዚህ ደርሻለሁኝ፣ እግዚአብሔር ይመስገን። በጣም በሚገርም ሁኔታ 4 ዓመት ከተቀጠሩ 4 ዓመት ምናምን የሆናቸው ልጆች አላደግንም እኮ። ምን አስተውያለሁኝ? ተቋማት ከኛ ከኔ እኔ real ተቋሙ ከኔ የሚፈልግብኝን ነገር በአግባቡ በ humility በታማኝነት ምንም ሳልሸራርፍ ለተቋሜ ሰጥቻለሁ ወይ ከማለት ይልቅ ተቋሙ ለእኔ ምን አረገልኝ የሚል ትውልድ ይበዛል። ነገር ግን በጣም they are so active፣ በተለይ ቴክኖሎጂ ላይ በጣም ጎበዞች ናቸው። በጣም ስለ ራሳቸው ያስባሉ፣ ቀድመው ያያሉ። ግን ምን አስተውያለሁኝ? ሁሉ ነገር ላይ ቶሎ ለመድረስ እድገት፣ አለቃ መሆንም ቶሎ መፈለግ እንደዚህ አይነት ነገር አስተውላለሁ እና ይሄ ደግሞ አደጋም አለው። ሁሉም ሰው ደግሞ እኩል ነው ማለት አይቻልም እና naturally ም ሰርተን ለፍተን ጥረን ግረን ነው ትልቅ ቦታ ላይ ልንደርስ የሚገባው እና እኔ appreciate አደርጋለሁ because ነግሬሃለሁ የሶስት ወንድ ልጆች እናት ነኝ እና ትላንት እኛ ያደግንበትን ወይ አሁን "ማሚ ያኮ የእናንተ ጊዜ ነው" ይለኛል። አሁን ሁለተኛው ልጄ "ማሚ ያኮ የእናንተ ጊዜ ነው" ይላል። ልክ ነው። ጊዜው የሰጠው opportunity ነው። Opportunity ን ግን ለአግባቡ እንዲጠቀሙበት በተለይ ደግሞ እያንዳንዷ ነገር አሁን that is digital era፣ እኔ ብታምኑኝም ባታምኑኝም ጊዜያችሁን በሚጠቅሟቸው ነገር ላይ እንዲያሳልፉ፣ ሁሉን ነገር ከፈለግን ሁሉን ነገር እጃችን ላይ እንዳለ የሚጠቅመን ነገር ማንበብ ብንፈልግ ማዳመጥ ብንፈልግ ሁልጊዜ logical እንሁን፣ ማንበብ እንልመድ። ለምሳሌ ክርስቲያኖች ሆነን ምን ያህል መጽሐፍ ቅዱስን አንብበን እናውቃለን? ሙስሊሞች ሆነን ምን ያህል ቁርአንን አንብበን እናውቃለን? በምናምንበት ልክና እኛ አሁን ከእውነት በ logic ልናምን ይገባል። ያ ደግሞ ማለት ስናነብ፣ ስናዳምጥ፣ ስናስተውል ነው ያን ልናገኝ የምንችለው እና እኔ ይህን በጣም እመክራለሁ።
በጣም ትክክል። እኔም እንግዲህ እንደ ቀጣሪ ድርጅት CEO የማያቸው ጠንካራ ጎኖች በጣም energetic ናችሁ። Creativity ያቸው በጣም ደስ ይላል። የመለወጥ ጉጉት አለ። ሁልጊዜ ይሄ በትንሽ ነገር ያለመርካት ነገር በነገራችን ላይ ጥሩ ነገር አለው። አንድ በጣም የምወደው ጸሐፊ ምን ይላል? "If dissatisfaction is the state of creativity" ይላል። አንድ ሰው አለመርካት ውስጥ ሲገባ የመፍጠር አቅሙ ይጨምራል፣ የተሻለ እንዲሰራ ያደርጋል እና ያ መልካም ጎን አለው ብዬ አስባለሁ። ነገር ግን ወደ ስራው ዓለም ሲገባ ምንድነው ማገኘው ላይ ነው ብዙ ሰው focus የሚያደርገው እንጂ ምንድነው የምሰጠው አይደል። አንድ ድርጅት ሲሄድ ደሞዝ ያያል፣ ይሄ ደሞዝ ይገባኛል ወይ? ምን ያለ ጥቅማ ጥቅሞች አሉት? ምንድን ነው ድርጅቱ ለእኔ የሚሰጠኝ ነው እንጂ እኔ ለድርጅቱ ምንድን ነው የምሰጠው የሚለው ነገር ላይ አናተኩርም። ሁሉም ነገር ንግድ ነው ታውቃላችሁ። ቢዝነስ ማለት value exchange ነው። በገንዘብ መልክ ለምናገኘው value እኛ ደግሞ የምንሰጠው value አለን ወይ? ስራችሁ ይታያል። በፈጣሪም ዘንድ ለዘራችሁት ነገር ታጭዳላችሁ። በ company ውም ዘንድ ደግሞ ምን አለው ማለት ነው? እድገት አለው። ግን ከኤልሲ ጋር የምስማማው ነገር ምንድን ነው? ወዲያውኑ እድገትን overnight አትጠብቁ guys። Overnight የደሞዝ ጭማሪ፣ overnight ስኬት፣ overnight። አሁን ኤልሲ እዚህ ትልቅ ስኬት ቦታ ላይ የደረሰችው እንግዲህ አንድ እንዳልኳችሁ እኔ banker ነበርኩ። አንድ የባንክ ሰራተኛ የሚመኘው ህልም የሚያደርገው ቦታ ላይ ነው ያለችው። ስለማውቀው ነው። በቃ አድገን አድገን ትልቅ ኃላፊነት ቦታ ላይ መቀመጥ እንፈልጋለን፣ እንደ junior banker ማለት ነው። እዛ ቦታ ስትደርስ ግን overnight አይደለም የደረሰችው፣ ረዥም ጊዜ በትዕግስት ሄዳ ነው። ስለዚህ አንዳንድ ጊዜ በደረጃ መውጣትና በሊፍት መውጣት የሚባል ነገር አለ። በደረጃ መውጣት እያንዳንዷን የህንፃዋን ክፍል እንድታዩ፣ እንድታውቁ፣ okay፣ አቅማችሁን እንድታሳድጉ ያደርጋል። በሊፍት የሚወጣ ነገር ግን ብዙ ነገር ሳይታይ ሳይዳሰስ ድንገት የሚመጣ ስኬት ድንገትም የሚሄድ ነገር ሊሆን ስለሚችል አንዳንዴ ትክክለኛውን ነገር እየተጓዝን እየሰጠን መቀጠል ጥሩ ነው። እግዚአብሔር ያለ ቀን የምንፈልገውን የዘራነውን ነገር ደግሞ ከድርጅቱ የምናገኝ ይሆናል ማለት ነው። ይህን ለመጨመር ነው። ምናልባት እናንተ አሁን የእናንተ ተራ ቢሆን ደስ ይለኛል።
ስለ soft skill እና ስለ hard skill ብዙ አውርተሽን ነበረ። Hard skill ብዙዎች አለን ማለት ተምረን ሰርተፊኬት አለን። ለምሳሌ እኔ በ project planning and management masters አለኝ። Bachelor degree mechanical engineering ተመርቄያለሁ። ግን ብዙ ጊዜ እንዲህ ማለት አልፈልግም፣ ግን ጊዜን አባክኛለሁ ብዬ አስባለሁ። ማለት ሰዎች በ soft skill ራሳቸውን አዳብረው 12th graduate ሆነው፣ ዲፕሎማ graduate ሆነው ግን ብዙ ተግባርን ከኔ በላይ ሲፈጽሙ አያለሁኝ። እና አሁን በተለይ communication ላይ ጎበዝ መሆን እፈልጋለሁ። Emotional intelligence ጋር፣ problem solving ላይ ቅድም እንደገለጽሽው ማለት እንዳስተማርሽን አሁን negotiation ጋር፣ persuasion ጋር፣ በተለይ እነዚህ ሶስቱ ጋር፣ influencing skill ጋር በጣም ማዳበር እፈልጋለሁ። እና ሌሎች conflict resolution ላይ እንደዚህ በቃ አጠቃላይ soft skill ን እንዴት ነው ማዳበር የምንችለው? በተለይ አንቺ experience ነሽ ብዬ አስባለሁኝ እና በህይወትሽ ካጋጠመሽ ነገሮች ጋር አሳይተሽ ብትነግሪን፣ በተለይ communication skill ላይ እኔ ማዳበር እፈልጋለሁ። እነዚህን ሶስቶቹን ደግሞ negotiation፣ persuasion፣ influencing skill ኦችን ማዳበር እፈልጋለሁ እና ከህይወትሽ ካየሽው ልምድ አንጻር ብትመክሪኝ እንደው።
ጥያቄ ለቢኒያም ነው። አሁን አንድ ሰው skill አለው፣ ገንዘብ አለው፣ የራሱን ቢዝነስ ለመስራት ይፈልጋል። ግን ውስጡ የሚይዘው ፍራቻ አለ እና ከአንተ ተሞክሮ በመነሳት ያን ፍራቻ እንዴት ነው ማስወገድ የምንችለው?
በመጀመሪያ መቀጠር የሚባለውን ነገር አልወድም፣ ግን እወዳለሁ። ግን ለትንሽ ጊዜ ነው። አንዴ ተቀጥረን ከገባን ቶሎ የመለወጥ እንትን ከዛ የመውጣት እድላችን አለ፣ ግን እኛ እንፈራለን እና እኔ ተቀጥሮ የመስራት እንትን አልወድም። ለምን አንቺ በቃ የተለያየ ስራ ዘርፍ ውስጥ ገብቼ ቶሎ ራስን የመለወጥ እንትን አለኝ። እሱን አንቺ በቃ እዚህ እዚህ እያልሽ በቃ እንዴት የምትለወጪው? ኧረ ተይ ደከምሽ ከሳሽ እኮ ነው የምባለው። No፣ እኔ አልፈልግም። አንደኛ የምፈልገው አንድ ስራ ውስጥ ስገባ አንድ ከሰው የምማረው ነገር በጣም አለ። የሰው በቃ አለ ከምንም ነገር ሀብት የሚባለው የሰው ፍቅር ሲኖር ያ ሰው ነገ እንዴት አድርገህ እንደምታገኘው አታውቅም። በተለያየ መንገድ ልታገኘው ትችላለህ እና ግዴታ ቢሮ ውስጥ ቁጭ ብለን መስራት አለብን ወይ? ይሄ ጥያቄ አለብኝ እና በተለያየ ዘርፍ ስገባ እውነት እደክማለሁ ወይ? ይሄ ጥያቄ አለብኝ። ጓደኞችም በጣም እንትን ብሎ በእኔ ኤጅ ላይ ያሉት ኧረ አንቺ ተይ በቃ ምንድን ነው በአንዱ ላይ ይሉ። አይ no አልፈልግም። በተለያየ ውስጥ ገብቼ የተለያየ የሰውን ባህሪ አግኝቼ መውጣት ነው የምፈልገው። በጣም ብዙ ነገር አለ የምማረው እና ይሄን ነገር እንዴት ነው ቢኒ፣ አንተ በብዙ ስራ ላይ ገብተሃል እና እስኪ።
የትኛው ጥሩ ነው፣ soft ነው hard skill ነው የሚለውን ጥያቄ ነው የጠየከን። እና እኔ ስራ ላይ እንደቆየ ሰው ብነግራችሁ hard skill ን 100% 4 አምጥተው የገቡ ልጆች፣ ስራ ላይ የተቀላቀሉ ልጆችን አውቃለሁ። But their soft skill is zero፣ ምንም fruitful አይደሉም። አንዱ የአንዱ መደጋገፊያ ነው። ብዙ ቦታ ላይ ታውቁ እንደሆነ እንደዚህ በባትሪ ተመርጠው የሚፈለጉ ተደራድረን የምንቀጠርበት ቦታ አለ። ተደራድረን እኔ አሁን ያለሁበት ተቋም ይሄን ነው የሚሰጠኝ፣ እናንተ ይሄን ካረጋችሁልኝ እመጣለሁ። አታውቁም እንደዚህ አይነት ታሪክ? ለምን ተመረጡ እነኚህ ልጆች? Leave the paper። ስለዚህ ሁለቱም side by side የሚሄዱ ነገሮች ናቸው። አንድ ሰው በጣም ጎበዝ ሆኖ communication skill ኡ ያነሰ ከሆነ በ communication skill ጎበዝ የሆነ ልጅ floor ኡን ይወስድበታል። All about እንደዚህ በማይክሮስኮፕ እጃችሁ ላይ ቆሻሻ አይታችሁ ታውቃላችሁ? አጉልቶ ነው የሚያሳየው። ይህ እውቀታችን soft skill ኣችን ደግሞ ብታምኑኝም ባታምኑኝም ያስመርጠናል። ስለዚህ ሁለቱም ጎን ለጎን የሚሄዱ ነገሮች ናቸው። አንዱ ከአንዱ የሚነጣጠል ነገር አይደለም። ለምሳሌ አንድ የሕክምና ባለሙያ PhD ውን በወረቀት ባይዘው ዶክተር ሊሆን አይችልም ነበረ። ዶክተር ሆኖ ሰውን ሲያክም ኤልሳ ታማ መጥታ አያርግባትና ከ treatment ጀምሮ ምንሽን ያመመሽ ወይዘሮ ኤልሳቤት፣ ህመሜን ካልታመመልኝ ተመልሼ አልሄድም ነገ እሱ ጋር። ይሄ ማለት ነው የትም። ስለዚህ ሁለቱም ጠቃሚ ነው፣ ለስራ ብቻ አይደለም ለህይወታችን። እና ፋሲል በዛ መልኩ ብትወስድልን ሁለቱም አስፈላጊ ነው። አንዱን ከአንዱ ነጥለን የምናየው ነገር አይደለም። ኪሩቤል፣ soft skill እንዴት ዳበረ ላልከኝ በጣም basic ጥያቄ ነገር ነው ያነሳው። ቅድም እንዳልከው መጀመሪያ ራስን ክፍት አርግ። ክፍት ሰዎች feedback ሲሰጧችሁ ደግሞ እንዲህ ትለኛለች እንዴ፣ ደግሞ እንዲህ no። ለምሳሌ በስራ ቦታ ስንኖር messenger ኦች አሉ፣ ሹፌሮች አሉ፣ በር ላይ ጥበቃዎች አሉ። በጣም ብዙ ነገር ከነሱ እማራለሁ እኔ፣ because ሰው ሙሉ አይደለማ በራሱ። ከታናናሽ ልጆቼ በጣም ብዙ ነገር እማራለሁ። ከባለቤቴ እማራለሁ። ከስራ ባልደረቦቼ እማራለሁ። ከዛ በኋላ ደግሞ እነኚህ ነገሮች እንዴት ላዳብር? Communication ከሆነ ሰዎች ፊት ቆሞ ለመናገር የሚፈሩ ሰዎች አሉ። ቤታቸው rehearse ያደርጋሉ። መጀመሪያ የምናገረውን ነገር ልወቅ። ከሰው ጋር communicate ደግሞ ለማድረግ ሰው የሚነግረኝን ነገር ላዳምጥ፣ ጆሮ ሰጥቼ ለማዳመጥ ብቻ አይደለም፣ በደንብ ልስማው። አሃ ልክ ነህ ልበለው። እንደገና ደግሞ ችግር ፈቺ በመሆንበት ጊዜ ደግሞ ችግሩ ላይ አይደለም ማተኮር ያለብኝ፣ እንዴት ይሄን ችግር ልፍታው። ቅድም ነገርኩ። እኔ ስራ ሲበዛብኝ ይሄን እንትና ቢሰራው፣ ይሄን እንትና ቢሰራው፣ ይሄን እንትና ቢሰራው ቶሎ ነው። እንደዚህ አይነት feeling ነው ያለኝ። እንደዛ ነው የማስበው። ሌላው ደግሞ ሁልጊዜ በሰዎች መሀል ስትኖር conflict ሲፈጠር ወገንተኛ አትሁን፣ ሚዛናዊ ሁን። ችግሩ ምንድን ነው? የሀሳብ መጋጨቱ ከምን መጣ? Mister A ምን ነበር ሀሳቡ? Mister B ምንድን ነው? አንተ ለሁሉም ሳትሆን ሚዛናዊ፣ logical፣ humble ሆነህ ማስቀመጥ ነው። ሌላው ያነሳነው critical thinking ብለናል። ሁልጊዜ logical ሁን፣ reasonable ሁን። Emotional intelligence ደግሞ ላልኩ emotional intelligence ማለት ሌላ ነገር አይደለም። የራስን ማንነት ባህሪን መግራት፣ ጥንካሬ ምንድን ነው? ደካማ ጎኔ ምንድን ነው? ምንድን ነው value ዬ? ለህይወት ዋጋ የምሰጠው የቱ ጋር ነው ብዬ ማሰብ ነው። እንደገና ደግሞ ሰዎችን በሰዎች መነጽር ሆኜ ማየት፣ በሰዎች ጫማ ሆኜ ራሄል ምን ሆና ነው ጸጥ ብላኝ ራሄል ብትሄድ ዘግታኝ ሄደች አይደለም ልል የሚገባው፣ ራሄል ምን እያሰበች ይሆን? ምን ላግዛት? እንደዛ ነው ልል የሚገባው። Motivate እኔን ምንድን ነው motivate የሚያደርገኝ? ደሞዝ ነው? ማንነት ነው? ስብዕና ነው? ምንድን ነው? ገንዘብ ነው? ይሄን ይሄን ልናስብ ይገባልና አንተ መጀመሪያ የተከፈተ ልብ ይኑርህ። ያ ከሆነ በኋላ all the floor is yours። ይሄን ላለሁኝ I think መጨረሻ ላይ ራሄል ያነሳችው ሁለታችንንም ነው የሚመለከተው። Just ምክር ነው። እኔ ተቀጣሪ መሆን አልፈልግም። You see, definition ነው። አሁን define እያደረገች ነው ራሷን። ተቀጣሪ መሆን አልፈልግም ብላ ሀሎ ሀሎ እያለች አይደለም መኖር ያለባት። She has to take the step። ስራ ለጊዜው እየሰራች ነው። ምኗን እያመቻቸች ነው? ድልድዩዋን እያመቻቸች ነው ወደዛ። ልክ ነው። ከተቀጣሪነት ወደዛ ስትሄጂ ከ comfort zone ሽ ልትወጪ ትችያለሽ። ሰው ቤት ማለት የሆነ ነገር ስትሰሪ ተቋሙ ነው የሚከፍልሽ፣ ወር ጠብቆ ደሞዝ ይከፍልሻል። አንቺም እየሰራሽ ነው። እዚህ ጋር አንድ ሜዳ አለ። ቀጥሎ የራስሽን ቢዝነስ ልትሰሪ ነው። አንቺ ስትሰሪ ደግሞ ከፕሮጀክት ከማጥናት ጀምሮ ትጀምሪያለሽ። ምንድነው ልሰራ ያሰብኩት፣ ምንድነው ያቀድኩት ብለሽ ታስበልሽ። ጥሩ ሀሳብ ነው።
ነገር ግን comfort zone የምንለው ነገር አለ። Let's say golden ተቀጣሪ ከሆንሽ ቢኒያም ይጭነቀው በወር በወር ደሞዝ የሚከፍልሽ እሱ ነው። አተረፈም አላተረፈም። አሁን ወደ ሌላ comfort zone ሽን ልትለቂ ነው። Golden እያለሽ የምትወስጂው ደሞዝ ሊቀር ነው። የራስሽን ቢዝነስ ልትሰሪ ነው። ስትጀምሪ ልትከስሪ ትችያለሽ። You have to accept that። ስለዚህ የራሴን ስራ ነው መስራት። Definition ኑ ጥሩ ነው። ምን ምን step ያስፈልገኛል መቀጠል ነው። በዛ በዛ መልኩ ነው። እንዳውም እኔ ነጋዴዎችን አበረታታለሁ። የነጋዴ mind ላለው ሰው እኔ አበረታታለሁ። መስራት ነው፣ ወደ ተግባር መግባት ነው። እነኚህ ናቸው የኔ point ኦች።
እኔ የመጨረሻዎቹ ጥያቄዎች ላይ የማርታና ራሄል ላይ reflect ላርግ። ከራሄል ላይም ሀሳብ ላይ የብዙዎቻችሁ ጥያቄ ሊሆን ስለሚችል መናገር እፈልጋለሁ። ተቀጥሮ ስለ መስራት ያለን mindset፣ በተለይ ወጣቶች እድሜያችሁ ገና ከ18 ዓመት እስከ 25 ምናምን ያላቸው ወጣቶች ጋር የማየው ነገር ምንድን ነው? ይሄ ንግዱን ዓለም መፈለግ እኔም አበረታታለሁ። መጨረሻችሁ ነጋዴዎች፣ ስራ ፈጣሪዎች እንድትሆኑ፣ ሌሎች ሰዎች እንድትቀጥሩ ነው የምንፈልገው። ነገር ግን በጣም የምወደው ጸሐፊ ያለ እዛ ጋር Rich Dad Poor Dad የጻፈው ጋር ምን ይላል? "Education begins when you leave school" ይላል፣ not when you are in school። School ውስጥ የተማራችሁት ነገር የራሳችሁን ቢዝነስ ለመጀመር በቂ አይደለም። በስራው ዓለም ላይ ተቀጥራችሁ ገብታችሁ እጃችሁን እያፍታታችሁ ብትማሩ ብዙ ነገር ታገኙበታላችሁ። ቅድም ኤልሲም እንዳነሳችው እኔ company መጥተው branch manager ሲሆኑ፣ trainer ሲሆኑ፣ sales እና marketing ባለሙያ ሲሆኑ ዩኒቨርሲቲ ወይም ኮሌጅ እየከፈሉ ይማሩ የነበሩትን አሁን ደግሞ በተዘዋዋሪ እየተከፈላቸው ምን እያደረጉ ነው? እየተማሩ ነው ማለት ነው። እንዴት ነው የቢሮ ethics፣ የስራ ባህሉ ምን ይመስላል? ከአለቃ ጋር ያለ communication ምንድን ነው መምሰል አለበት? ደንበኛ እንዴት ይመጣል? ደንበኛ እንዴት ነው የምናቆየው? አይደል እንዴ? ቢዝነስ ምንድን ነው የሚለውን ነገር ኮሌጅ ውስጥ እኮ አትማሩ። By the way ቢዝነስ ትምህርት ቤት ውስጥ በትምህርት ቤት ለማስተማርም ከባድ ነው። በተግባር ነው የምትማሩት። እና ይሄን ካላደረጋችሁ ግን ቀጣዩ አማራጭ ምንድን ነው? በራሳችሁ ቢዝነስ ውስጥ ብዙ ዋጋ እየከፈላችሁ እየከሰራችሁ ነው የምትማሩት። እና የትኛው ይሻላል ነው። ሌላ ብዙ ጊዜ አነሳዋለሁ። እኔ ተቀጥሬ ስለመጣው ተቋም ነው የከፈትኩት። ተቋም ማለት በአሁን ሰዓት በአዲስ አበባ ላይ ሶስት ቅርንጫፍ፣ በአዳማ አራተኛ ቅርንጫፍ ያለው ተቋም። ደግሞ አንድ ልጅ marketing company ላይ መስራት ይፈልግ ነበር፣ እንደነ ዘሌማን፣ እንደነ ካክተስ 251 Communication የሚባሉ። እና እኔን ጠየቀኝ። Personal አስታውሳለሁ። "ቢኒ ምን ትመክረኛለህ?" አለኝ። Marketing company ላይ ሄደህ፣ marketing ማሰልጠኛ ሳይሆን marketing የሚሰሩ company ዎች ላይ ሄደህ intern ሆነህ በነፃ ስራላቸው አልኩት። እና እዚህ እንትን ጋር ፍሬንድሺፕ ቦሌ አለም ሲኒማ አካባቢ ያለ ድርጅት ሄዶ በ internship በነፃ ልስራላቸው አላቸው። ምን ችግር አለ ግባ አሉት። እሱም እንደዚሁ አንድ ዓመት ተኩል 2 ዓመት ሰራ። እንዴት የ marketing strategy እንደሚሰራ ተማረ። እንዴት የ digital marketing እንደሚሰራ ተማረ። እውነቴን ነው የምነግራችሁ። አሁን ደግሞ እሱም የ marketing company ከፍቷል። እዚህ ቦሌ ብራስ አካባቢ የ marketing ከአንድ ድርጅት የ6 ወር የ digital marketing service በ1.2 ሚሊዮን ብር ኮንትራት እንደተፈራረመ recently ነግሮኝ ነበር። እና እኛ የምንመክራችሁ ነገ ስራ ፈጣሪዎች እንድትሆኑ፣ ለሀገር ከፍተኛ ግብር ከፋዮች እንድትሆኑ እንፈልጋለን። ግን ከዩኒቨርሲቲ ዝው ተብሎ መግባት ከባድ ነው፣ ዋጋ ያስከፍላችኋል። የምትሰሩ የምታስቡበት ኢንዱስትሪ ካለ ለይታችሁ እዛ ላይ ስሩ። ትንሽ ገንዘብም ያዙ። ከየት ይመጣል ቢዝነስ ለመጀመር ገንዘብ? እኔ ይህን ተቋም ስከፍት በዚህ አጋጣሚ ልንገራችሁ፣ ወደ ማርታ ጥያቄ የተንደረደርኩኝ ስለሆነ፣ ይህን company ስከፍት 4 ዓመት ሁለት company ተቀጥሬ ሰርቼ ነው። ተቀጥራችሁ ያላችሁ ሰዎች፣ በራሳችሁ ቢዝነስ መጀመር የምትፈልጉ ሰዎች እዛው ተቀጣሪ የሆናችሁ ባላችሁበት ቦታ ላይ ባላችሁ ተጨማሪ ትርፍ ጊዜ ቢዝነስን ሞክሩ፣ ተለማመዱ። አንድ ሁለተኛው፣ አሁን ደግሞ ቢዝነስ ለመጀመር የምታስቡ ገንዘቡ ያላችሁ ሁሉንም ገንዘባችሁን አንዴ invest ከማድረግ ያሰባችሁት ስራ ላይ በትንሹ invest አድርጋችሁ እዩት። የደንበኞቻችሁን ግብረ መልስ ወይም ደግሞ ሀሳብ ስሙና ጥሩ ከሆነ፣ ተስፋ ሰጪ ከሆነ more invest more invest እያደረጋችሁበት ትሄዳላችሁ። እና ከቢዝነስ ገንዘብ ትርፍ እንኳን ባይገኝ ትምህርት የሚባል ነገር አለ። የምትማሩት ነገር ስላለ መሞከር መፍራት የለባችሁ። በተለይ ወጣቶች፣ ማርቲ እንደማይሽ you are very young, so it's time to start, it's time to try። መሞከሪያ ጊዜ ይሄ ነው። ስትሞክሩ፣ ስትለማመዱ፣ ከዛ ደግሞ ምን እንደነበር ስህተታችሁ ቁጭ ብላችሁ እየጻፋችሁ እያረማችሁ፣ እንዲህ አይነት ፕሮግራሞች ላይ የስራ ፈጣሪዎች የሚሰጡትን ምክር እየሰማችሁ ወደፊት መገስገስ እንጂ መፍራት አያስፈልግም። ትልቁ የሰው ልጅ ውድቀት ብዬ ማሰበው ጸጸት ነው። እድሜው ባለፈ በኋላ ምን ነው ቢዝነስ ጀምሬ ቢሆን፣ ምን ነው የምወደውን ነገር ሰርቼ ቢሆን እያለ የሚጸጸተው ነገር ነው ትልቁ ምፈራው ነገር እና ጸጸት እንዳይኖር ከአሁኑ መሞከር መሞከር ያስፈልጋል ብዬ አስባለሁ። ስለዚህ ሁላችሁ ያሰባችሁትን ነገር ሞክሩ፣ አድርጉ፣ ፈጣሪም ይረዳችኋል ብዬ አስባለሁ። So የቀረ ነገር ኤልሲዬ ጋር ካለ እድል ልስጣት ከማቋጨቴ በፊት፣ አመስግኜ ከመጨረሴ በፊት መጨረሻ የምትይው ነገር ካለ።
ምንድን ነው፣ እኔ ጎልደንን በእውነት appreciate አድርጌያለሁ። በተለይ እየተሰራ ያለው ስራ ይቻላል የሚልን ነገር እያየን ነው። የጎልደን family በመሆኔም በጣም ደስ ብሎኛል። Because ወጣቶችን አገኛለሁ። ከወጣቶች ጋር discuss ማድረጉ ራሱ ትልቅ ነገር ነው እና እኔ እንደ ምክርም ሁልጊዜ ቅን እናስብ፣ ይቻላል የሚል mentality ን እንያዝ። ማንም ፍቃድ እንዲሰጠን አንፍቀድ። አትችሉም፣ ይሄ ከባድ ነው፣ ይሄ ቀላል ነው እንዲለን ፍቃድ አንስጥ። ችግሮች ሊኖሩ ይችላሉ። ሁላችንም በብዙ ውጣ ውረድ ነው እዚህ የደረስነው እና guys፣ ግድግዳውን አፍርሰን እንለፍ፣ ወደፊት እንማር፣ እናንብብ፣ ራሳችንን እንለውጥ፣ ሁልጊዜ ቅን እንሁን፣ ሁልጊዜ ይቻላል mentality ን እንስራ እና በተቻለን አቅም ደግሞ ኢትዮጵያውያኖች ስለሆንን ከጎናችንን ያለ ወገናችንን እንይ፣ እናግዝ፣ የሚያግዝ ልብ ይኑረን እና በምናገለግልበት ቦታ ሁሉ ደግሞ የአገልጋይነት ልብ፣ ተቋምን ስናገለግል ደግሞ ሁልጊዜ እንጠይቅ ራሳችንን። ተቋም ለእኔ ምን አደረገልኝ ሳይሆን ማለት ያለብን እኔ ለተቋሙ ምን ሰጠሁት፣ ምን አገለገልኩት የሚል mentality ይኑረን። ጊዜው በጣም የ opportunity ጊዜ ነው። እጃችን ላይ ያሉ ስልኮች መጥፊያችን ሳይሆኑ መልሚያችን። በጣም ብዙ መጽሐፎች አሉ። በጣም ብዙ ዩቲዩብ ላይ የሚጠቅሙን ነገሮች አሉ እና እነኛ እነኛ ላይ እንሰማራ። ከሰው ጋር በምንኖርበት ልክ ደግሞ ሰዎችን የመረዳት፣ ሰዎችን የማንበብ ጥበብ ይኑረን እላለሁ። ስለነበረን ጊዜ በጣም አድርጌ አመሰግናለሁ። I wish you all good luck and thank you.